Hello፣ ዛሬ እንጀራ በቀላል አሰራር ነው የምንማማረው። ብዙ ሰዎች እንጀራ እንዴት ነው የሚሰራው ብለው ሲጠይቁኝ እንጀራ በጣም ከባድ፣ በጣም complicated ስለሆነ እንጀራ ገዝታችሁ ወጥ መስራት ብቻ ከተማራችሁ በቂ ነው እያልኩኝ ከልጆቼ ጀምሮ እንጀራ በቃ እንዳይሞክሩት ነበር የማደርገው። ምክንያቱ ክብደቱ እኛ ከእናቶቻችን ስንማረው ይሄን ያህል ዱቄት፣ ይሄን ያህል ውሃ ተብሎ ስላልተማርነው በቃ እሱን ነበር እስካሁን ድረስ ይዤ የመጣሁት ማለት ነው። እና እንደዛ ማስረዳት ለሌላ ሰው አይቻልም አይቻልም ብዬ ነበር እንትን የምለው። አሁን ግን ይህን ያህል ዱቄት፣ ይህን ያህል ውሃ፣ ይህን ያህል ሰዓት ከሰጣችሁት ጥሩ ነው በሚል recipe መጥቻለሁ። ለመጀመሪያ በእንጀራ የምሰራው ይሄ show ወይም ለመጀመሪያ ጊዜ ነው፣ ግን የተለያዩ አይነት አሳያችኋለሁ። ለመጀመሪያ ግን በጣም በቀላሉ ብዬ እንትን ያልኩት ይሄን ነው። መጀመሪያ እንጀራ እየጋገርኩ ነው። እንጀራውን ላሳያችሁ። ይኸው እንጀራው ይሄ ነው። ማሽላና ጤፍ ነው የተጠቀምኩት። ዱቄት የፈለጋችሁትን መጠቀም ትችላላችሁ። የፈለጋችሁት ዱቄት አንድ አይነት መሆን ይችላል፣ ሁለት ሶስት አይነት መሆን ይችላል። የፈለጋችሁትን ያህል መጠቀም፣ አይነት መቀየጥ ይቻላል። አንድ አይነት ማድረግም ይቻላል። አሁን እንጀራውን አሳያችኋለሁ። መጀመሪያ ምጣዱ ላይ እያለ ያስታውቃል። ያው ቆንጆ እንጀራ እየወጣ ነው። ቆንጆ እንጀራ እየወጣ ነው። ዛሬ ያቦካሁት ማሽላና ጤፍ ነው። አቦካኩ ደግሞ ይሄን ያቦካሁት 4 ብርጭቆ፣ cup የሚሉት ሀገር፣ በፈለጋችሁት ብርጭቆ ብትለኩት፣ ዱቄት በለካችሁበት እቃ ውሃውንም በዛው ነው የምትለኩት። እና 4 ብርጭቆ ዱቄት፣ 4 ብርጭቆ ውሃ እና 1 ብርጭቆ እርሾ ነው የተጠቀምኩት። ወንድም ሴትም ልጆችም ማንም ሰው ሊያደርገው ይችላል። ብንፈልግ በእጃችን ማቡካት እንችላለን። ካልፈለግን በዚህኛው whisk ይሉታል፣ በዚህኛው ማቡካት ይቻላል። እንደዚህ አይነት ማሽኖች ይሁን ለማቡካት የምንጠቀምባቸው ማሽኖች ይሁን መጠቀም እንችላለን። በጣም በጣም ቀላል። እንደዚሁ ዱቄቱን እና ውሃውን እና እርሾው ጨምረን በደንብ አስማምተን በደንብ ማሸት እንደሚሉት ሀገር ቤት፣ ማሸት ሳይሆን በእንደዚህ አይነት ነገሮች ከተጠቀምን በደንብ ማስማማት ነው ያለብን። ከዛ ከ6 ሰዓት በላይ እንትን ካለ፣ ተቦክቶ ከቆየ ቆንጆ ነው። እርሾ ትንሽ ቢበዛም ምንም አይልም። ግን ለመጀመሪያ ግን ልኩን እንትን ለማለት ብዬ ነው እንጂ እርሾ ትንሽ ቢበዛ አይጎዳውም። ወይ ተቦክቶ የሚቆይበት ሰዓትም ቢረዝም ምንም አይጎዳውም። ከ6 ሰዓት በታች 5 ሰዓት ብሰጠው፣ 4 ሰዓት ብሰጠው ካልን ደግሞ ትንሽ አይኑ ትልልቅ ሊሆንብን ይችላል። ደግሞ ትንሽ ማርማር ሊል ይችላል እንጂ የእንጀራው እንጀራ መሆኑ አይቀርም። ምንም ምንም ችግር የለውም። ብዙ ሰዓት ብንሰጠው ካልንም ደግሞ በደንብ ይቦካና የበለጠ ያምራል፣ የበለጠ ያምራል። እና ከ6 ሰዓት በላይ በተለይ ጤፍ፣ ማሽላ፣ ዳጉሳ፣ በቃ በቆሎ፣ ገብስ ምናምን ስንጠቀም real whole grain ስለሆነ ተቦክቶ መቆየት ያሳምረዋል እንጂ አይጎዳውም። Self raising ምናምን ስንጨምር እሱ ብዙ ተቦክቶ መቆየት አይፈልግም። 6 ሰዓት፣ 8 ሰዓት ምናምን በቂው ነው፣ በቂው ነው። እና ብዙ እንጀራ መጋገር፣ በዛ ያለ እንጀራ መጋገር ስንፈልግ እርሾውን በዛ ማድረግ ይኖርብናል። ካልሆነ ምንም ችግር የለውም። እርሾአችን ትንሽ ከሆነ ሊጣችንም ትንሽ መሆን አለበት። እርሻችን ብዙ ከሆነ ደግሞ ተቦክቶ የሚቆይበት ሰዓት ማሳጠር እንችላለን ማለት ነው። ምክንያቱ እርሾ ብዙ ስለሆነ ቶሎ ይቦካልናል። እና በቃ ይህን የመሰለ እንጀራ መጋገር በቀላሉ ሁሉም ሰው ይችላል ማለት ነው።
በቃ ዱቄቱና እርሾው እና የምንሰጠው ሰዓት ነው ወሳኝ ነው፣ ወሳኝ ነገር። በቃ ከ6 ሰዓት በላይ ከሰጠነው እና የዱቄቱና የውሃው መጠን እኩል ካረግነው፣ እርሾው ደግሞ እርሾ ቢበዛ ያሳምረዋል እንጂ አይጎዳውም። እርሾው ካነሰ ደግሞ ረዘም ያለ ሰዓት መስጠት ይኖርብናል። አሁን ግማሽ ብርጭቆ እርሾ ነው ያለን ካልን ወይ ሁለት ብርጭቆ ማቡካት እንችላለን፣ ወይም ደግሞ ተቦክቶ ረዥም ጊዜ መስጠት እንችላለን። ተስፋ አደርጋለሁኝ ግልጽ እንዲሆንና እንዲገባችሁ። ያልገባችሁ ነገር ካለ ጥያቄ ጻፉልኝ። በሌላ አይነት አቦካክ ደግሞ አሳያችኋለሁ የሚቀጥለው ጊዜ። Thank you.